በእነ አቶ በቀለ ገርባ ላይ ፖሊስ የጠየቀውን ተጨማሪ 14 ቀን የምርመራ ጊዜ ቀጠሮ ላይ ለመወሰን ፍርድ ቤት ለሐምሌ 9 ተለዋጭ ቀጠሮ ሰጠ። አቶ በቀለ ገርባን ጨምሮ 16 ተጠርጣሪዎች ዛሬ ከሰዓት በፌዴራል የመጀመሪያ ፍርድ ቤት ልደታ ችሎታ የአራዳ ምድብ ተረኛ ወንጀል ችሎት ቦታውን ቀይሮ የመርማሪ ፖሊስ የምርመራ ሂደትንና የተጠርጣሪዎች አቤቱታና መቃወሚያን አዳምጧል። ከአቶ በቀለ ገርባ ጋር ዛሬ ፍርድ ቤት ከቀረቡት ውስጥ ከ10 የአቶ ጃዋር መሐመድ አጃቢዎች ዘጠኙና የአቶ በቀለ ገርባ ሁለት ልጆቹ ይገኙበታል። አንዱ የአቶ ጃዋር አጃቢ በኮሮና ቫይረስ በመጠርጠሩ በለይቶ ማቆያ እንዲገባ መደረጉን ፖሊስ አስታውቋል። ፖሊስ በእስካሁን የምርመራ ሂደት 10 ክላሽ፣ 9 ሽጉጥና 9 የመገናኛ ሬዲዮኖችን መያዙንና በእነዚህም ላይ የፎረንሲክ ምርመራ እያደረገ መሆኑን ገልጿል። ፖሊስ በአቶ በቀለ ገርባ ቤትም ሁለት ሽጉጦች ማግኘቱንና ፍቃድ ይኑረው አይኑረው እያጣራ መሆኑንም አስታውቋል። በሁከቱም 140 ሚሊዮን የሚገመት ንብረት የወደመባቸው ሁለት ተቋማትን የሰነድ ማስረጃ መያዙንም አስታውቋል። በመሆኑም የሚቀሩ የማጣራት ስራዎችን ለመስራት ተጨማሪ 14 ቀን የምርመራ ጊዜ እንዲሰጠው ፖሊስ ፍርድ ቤቱን ጠይቋል። ተጠርጣሪዎች በበኩላቸው ተጨማሪ ጊዜ ሊሰጥ አይገባም በሚል መቃወሚያቸውን አቅርበዋል። የሁለቱንም ወገኖች የቀረቡ ጉዳዮችን ያዳመጠው ፍርድ ቤቱ ተጨማሪ የምርመራ ጊዜ ጥያቄው ላይ ለመወሰን ለሐምሌ 9 ተለዋጭ ቀጠሮ ሰጥቷል። በሚሊኒየም የኮሮና ቫይረስ ማገገሚያ ማዕከል ከነበሩ ህሙማን ከ74% በላይ የሚሆኑት ማገገማቸው ተገለጸ። በሚሊኒየም አዳራሽ የኮቪድ-19 ሕክምና ማዕከል ከሚገኙ የኮሮና ቫይረስ ህሙማን ከ74% በላይ አገግመው ማህበረሰቡን መቀላቀላቸው ተገለጸ። በአሁኑ ወቅት በማዕከሉ 304 ህሙማን ሕክምናቸውን በመከታተል ላይ መሆናቸውንም ታውቋል። ለሚሊኒየም አዳራሽ የኮቪድ-19 ሕክምና ማዕከል ድጋፍ ላደረጉት አካላት እውቅና ተሰጥቷል። ማዕከሉ የኮሮና ቫይረስ ህሙማን መቀበል ከጀመረ ዛሬ 40 ቀናትን አስቆጥሯል። ማዕከሉ የኮቪድ-19 ሕክምና አገልግሎት መስጠት ከመጀመሩ በፊት ለ2 ወራት የቅድመ ዝግጅት ስራዎች ሲከናወኑ መቆየታቸውን የማዕከሉ ክሊኒካል ዳይሬክተር ዶክተር ውለታው ጫኔ ገልጸዋል። እስካሁን ማዕከሉ 1417 ህሙማን መቀበሉንና ከዚህም ውስጥ 1058ቱ ወይንም 74.6% ከቫይረሱ ሙሉ ለሙሉ አገግመው ወደ ማህበረሰቡ እንዲቀላቀሉ መደረጉን ተናግረዋል። ለወሊድ አገልግሎት፣ ለቀዶ ሕክምናና ለተጓዳኝ በሽታዎች ሕክምና የመጡ 55 ህሙማን በማዕከሉ የኮቪድ-19 ሕክምና ብቻ የሚሰጥ በመሆኑ ወደ ሌሎች የጤና ተቋማት እንዲላኩ ተደርገዋል ብለዋል። ዶክተር ውለታው እንዳሉት በአሁኑ ወቅት በማዕከሉ 304 ህሙማን ሕክምናቸውን በመከታተል ላይ ይገኛሉ። የቆሻሻ አወጋገድ ስርዓት መዘርጋት፣ የጤና ባለሙያዎችን ወደ ስራው ማስገባት፣ የግዢ ስርዓቱ ለአስቸኳይ የሕክምና ግብዓቶች ግዢ ምቹ አለመሆንና የሚያስፈልጉ ቁሳቁሶች አለመሟላት ማዕከሉ የቅድመ ዝግጅት ስራ ከጀመረ በኋላ ያጋጠሙ ችግሮች እንደነበሩም አስታውሰዋል። ከሚመለከታቸው አካላት ጋር በመነጋገር ችግሮቹ እንዲፈቱ በማድረግ ውጤታማ ስራ መሰራቱንም አስታውቀዋል። ማዕከሉ አሁንም ለኮሮና ቫይረስ ህሙማን አስፈላጊውን ሕክምና ለመስጠት የሚያስችሉ ስራዎችን እያከናወነ እንደሚገኝም ተናግረዋል። ለማዕከሉ ድጋፍ ላደረጉ አካላትም ዶክተር ውለታው ምስጋና አቅርበዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው በማዕከሉ የተሰራው ስራ ኢትዮጵያ የገጠሟትን ፈተናዎች ተቋቁማ ወደፊት መሻገር እንደምትችል የሚያሳይ እንደሆነ ገልጸዋል። በቀጣይም ብዙ የቤት ስራ የሚጠበቅ በመሆኑ የሚደረገው ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። ሕይወታቸውን መስዋዕት አድርገው የኮሮና ቫይረስን ለመከላከል እየሰሩ ላሉ የሕክምና ባለሙያዎች ትልቅ ክብር ይገባቸዋል ብለዋል ዶክተር ሊያ። የዓለም የጤና ድርጅት የኢትዮጵያ ቢሮ የድንገተኛ ሕክምና ኦፊሰር ዶክተር አማረ ወርቅዬ ድርጅቱ ለማዕከሉ ያደረገው ድጋፍ ቆሻሻ ማስወገድ የሚያስችል መሳሪያ እንደሆነ ገልጸዋል። በድርጅቱ በኩል ለማዕከሉ የሚደረገው ድጋፍ እንደሚቀጥል መናገራቸውን ኢዜአ ዘግቧል።